በአለ የስነ ጥበብና የዲዛይን ትምህርት ቤት የትላንቷ ጥበበኛ ለዛሬዋ መሰረት ናት፣ ለነገዋ መደላድል ናት በሚል መሪ ቃል በሴቶች ብቻ የስዕል አውደ ርዕይ ተከፍቷል። ውስጥ ገብተን ምን አይነት ስዕሎች ተስለዋል የሚለውን አብረን የምናይ ነው የሚሆነው። በአለ የኪነ ጥበብና የዲዛይን ትምህርት ቤት የስዕል አውደ ርዕይ ላይ ከ33 በላይ ሴቶች ተሳትፈዋል። በዚህም ከ100 በላይ የስዕል ስራዎች ቀርበዋል። ከነዛም ውስጥ ሎሬት አርቲስት ደስታ ሀጎስ አንዷ ነበሩ።
መስመሮች ለምሳሌ ይሄኛው እንደዚህ የሆነው፣ ይሄ እንደዚህ የሆነው ሁሉም ወይም እንደዚህ የሆነው ሁሉም ስራ አለው። በእኛ አይወጣም፣ ከውጭ አይወጣም። የሚቀበለው አለ፣ ተቀብሎ ወደ ላይ የሚወስደው አለ፣ ከዛ ኋላ የሚመልሰው አለ። ቀለሞቹ ደግሞ contrast ማለት background ኡና ከፊት ያለው ምን መሆን እንዳለበት፣ የትኛው ቀለም ከየትኛው ጋር ቢሆን ነው የሚዋሃደው ንግግር የሚያደርገው ነው እንጂ ዝም ብሎ ላይሆን ይችላል። እና ይሄ area ውን balance ለማድረግ
ዝም ብለን ደን መጨፍጨፍ እንጂ መትከል ልምዱ አልነበረንም። እና ይኸው ጨፍጭፎ ቆርጦ ቆርጦ ደክሞት ቁጭ ብሏል። ግማሹም ያው ከሩቅ ቦታ ቆርጦ ተሸክሞ ይዞ መጥቷል። የተረፈውን ደግሞ ሊቆርጥ ታያለሽ፣ መጥረቢያ ይዞ እየሄደ ነው። አሁን በዚህ መሀል ምንድነው አረንጓዴ ነገር ከጠፋ አየሩ ይበከላል። እዚህ canvas ላይ የምታየው አንድ ንጹህ አየር የለም፣ የተቃጠለ አየር ነው።
በዚህ የስዕል አውደ ርዕይ ላይ አንጋፋና ወጣት ሰዓሊያን ተሳትፈዋል። ከየካቲት 29 እስከ መጋቢት 15 ሲቆይም በርካታ ወጣት ጎብኚዎችንም እያስተናገደ ይገኛል።
ተመልካቹ ወጣቶችን ያማከለ ሆኗል። እሱ ደስ ይላል። ወጣቶች እንደዚህ አይነት environment ላይ ሲመጡ inspired ይሆናሉ። ያላቸውን ውስጣቸው ያለውን ነገር እንዲቀሰቅስ ያደርጋል፣ ግፊት ይሰጣቸዋል። ስለዚህ የወጣቶችን ተመልካች መሆን እያየሁ ነው፣ የተለየ ማለት ነው። አንድ እሱ ነው። ሁለተኛ ደግሞ የሰው ብዛትም አለ አይደለ? ሰውም በዛ ብሏል። የሰውም አይነት እየተቀላቀለ ነው። እሱ ደስ ይላል በጣም።
አሁን ላይ በጣም በጥሩ ሁኔታ ተለውጧል የሰው አተሳሰብ። ኤግዚቢሽን ብዙ ሰው ኤግዚቢሽን ያያል፣ ይከታተላሉ፣ ያስደነግጣል። ድሮ ስዕል ምን እንደሆነ የማያውቁ ሰዎች አሁን ላይ ስዕል ይወዳሉ፣ ያያሉ እና ብዙ ነገር ታዝቤያለሁ።
በሀገራችን ለሴቶች የስዕል ስራን የሙሉ ጊዜ ስራ አድርጎ የመስጠት ነገር ብዙ ባይታይም ጥበብ ግን አብዝታ ለሴቶች ታድራለች ይላሉ ሰዓሊያን። በዚህ ስራ ውስጥ በርካታ ተግዳሮቶች እንዳሉም ያነሳሉ።
የቀለም የብዙ ነገሮች የአስተማሪ ትምህርት ቤት ራሱ አለመስተካከል እንደዚህ አይነት ችግሮች አሉ። So እነዚህ ነገሮች ከተቀረፉ ብዙ ወደፊት የመሄድ ሀገሪቷን በደንብ የማስተዋወቅ ስራ የመስራት እድል ይኖረናል ማለት ነው።
Material ችግር አለ። ከአልፎ ደግሞ ስራዎቻችንን የምናቀርብበት ሰፊ የሆነ አዳራሽ ወይም ጋለሪ እሱ ነው የሌለው። እሱ ትልቅ ችግር ነው።
አንድ ሀገር ማደግ አለበት። የሴቶች ጭንቅላት ለመጠቀም አገሪቱ እንድትዳብር እንድትለማ ለማድረግ ሴቶችን ማበረታታት ያስፈልጋል።
ሴት ልጅ አላማ እንዲኖራት ትፈልጋለች። ለምን ያንን አላማ ግብ ለመምታት ትጣጣራለች። ሰዓሊ መሆን እፈልጋለሁ፣ አዎ በቃ ጥረት። ዶክተር መሆን እፈልጋለሁ የሚለው በምንም በምንም መልኩ ጥራ ግራ አንባ አጥንታ ያን ነገር ግብ መምታት እንዳለባት ልቧን ማሳመን አለባት። በቃ